ሰላም፣ ከሁሉ ፊልም ነን። ዛሬ In Time የተሰኘ scientific action ፊልም እናያለን። እየተዝናናችሁ እስከ መጨረሻው አብራችሁኝ እንድትቆዩ ምኞቴ ነው። ፊልሙ ሲጀምር አሁን ካለንበት አርቆ ይወስደናል። በ2169 ዓ.ም. የወረቀት ገንዘብ መገበያያነት ተረት ሆኗል። አዲሱ መገበያያቸው ጊዜ ነው። ሀብታሞች እልፍ ዕድሜ ያላቸው፣ ድሃዎች ደግሞ በየቀኑ ከባባድ ስራዎችን ይጋፈጣሉ ህይወታቸው ላይ ጥቂት ደቂቃዎችን ለመጨመር። በዚህ ዓለም ሰዎች ሲወለዱ 26 ምድር ላይ የሚቆዩበትን ዓመታት ብቻ ይዘው ይወለዳሉ። 25 ዓመት ከሞላቸው በኋላ ግን ማርጀት ይጀምራሉ። ቢሆንም ግን በሰውነት አቋም ያረጁ ሰዎች የሉም። ሁሉም ራሳቸውን ለማቆየት ጠንክረው መስራትና እድሜ ማግኘት አለባቸው። ሰዎቹ እጅ ላይ ጊዜ ተሞልቶ ተቀምጧል። ምን ያህል ጊዜ እንደቀራቸው እዛ ላይ ማወቅ ይችላሉ። በሀብታም ሰዎችና በድሃ መካከል ያለው ልዩነት የሰማይና የምድር ያክል የተራራቀ ነው። የጊዜ ኃይል ያላቸው ሰዎች ዝቅተኛው ማህበረሰብ የሚጠቀምበትን መሰረታዊ ነገር በማስወደድ ከድሆች ላይ ጠንክረው ሰርተው ከሚሰበስቡት ጊዜ ላይ ይወስዳሉ። ዊል በዚህ በጊዜ ማጣት የተጨናነቀ ከተማ ውስጥ ከ50 ዓመት እናቱ ጋር ይኖራል። እናቱ 3 ቀን ብቻ የሚያቆይ ጊዜ ነው ያላት። ዊል ራሱ 24 ሰዓት መቆየት የሚያስችል ጊዜ ብቻ ነው ያለው። ይሄ ማለት ደግሞ በቀን ውስጥ ብዙ ሰዓት መሰብሰብ ካልቻለ ይሞታል። ሬችል የሚቀጥሉትን 2 ቀናት በተከታታይ ለመስራት አቅዳለች። በቂ የሆነ ጊዜ ሰብስባ ብድራቸውን ለመክፈል ነበር። ስትመለስ ጊዜ ስለማይተርፋት ባስ ማቆሚያው ጋር ጊዜ ለመስጠት እንዲጠብቃት ትነግረዋለች። ወደ ስራ ሲሄድ መንገድ ላይ ማያን ያገኛታል። እርዳታ እያሰባሰበች ነው። ከቀረው ጊዜ ላይ 5 ደቂቃውን ይሰጣታል። ዊል የሚሰራበት ድርጅት የሚሰራው የጊዜ ማጠራቀሚያ ማሽኖችን ነው። ሙሉ ቀን በትጋት ሲሰራ ውሎ ከሌላ ቀኑ ያነሰ ጊዜ ይሰጠዋል። ዊል ለምን እንደሆነ ከፋዩን ይጠይቀዋል። የሚጠበቅበትን እንዳልሰራ ይነግረዋል። ዊል በክፍያው ተናዶ ወደ መጠጥ ቤት ይሄዳል። ጠጪ ጓደኛው ቦሮልን ለማግኘት። ቦሮል የፈለገውን ያህል መጠጥ እንዲጠጣ ይነግረዋል። ምክንያቱም ሀብታሙ ሄንሪ በዛ ለተገኙት በሙሉ ሂሳባቸውን እንደሚከፍል ስለተናገረ ነው። አንዳንድ ሰዎች ሄንሪ አንድ ክፍለ ዘመን የሚሆን በማጠራቀሚያ ውስጥ እንዳለው ይናገራሉ። ዊል የዚህ ሰው የድሃዎች መጠጥ ቤት መገኘቱ ግራ አጋብቶታል። ይሄ ቦታ ብዙ ጊዜ ዘራፊዎች የሚገኙበት ነው። ዊል አሁንም ቢሆን ሊዘርፉት እየተጠራሩ መሆኑን አውቆ ወደ ሄነሪ ተጠግቶ ያስጠነቅቀዋል። ሄነሪ ሊሰማው ፈቃደኛ አልነበረም። ሁለቱ እየተነጋገሩ ዘራፊዎቹ ይደርሳሉ። የደቂቃ ሰዎች ነው የሚባሉት። እንደደረሱ ከሄነሪ በቀር ሁሉም እንዲወጣ ያዛሉ። ዊል ሄነሪን ሊዘርፉት እንደሆነ አውቆ አይኑን ተክሎ ይቆያል። ሌሎቹ ተጠራርገው ይሄዳሉ። የዘራፊዎቹ ቡድን መሪ ፎርትስ ከጠባቂዎቹ አንደኛውን ሄነሪን እንዲያጠቃው ያዘዋል። ሄነሪ ወደ መጸዳጃ ቤት ገብቷል። ዊል ጠባቂውን በበሩ ያጋጨዋል። ከወደቀ በኋላ ዊል ሄነሪን ይዞት ይወጣል። ሄነሪ ምን እየተፈጠረ እንደሆነ አላወቀም። የደቂቃ ቡድኖቹ ወጥተው ይፈልጉታል። ይሄኛው እቅዳቸው አልተሳካም። ቆይተው ሄነሪ እና ዊል ወደ አንድ ድብቅ ህንፃ ገብተው ይደበቃሉ። ሄነሪ 105 ዓመት ኖሯል። ይህን ሁሉ ዓመት ከኖረው በኋላ ህይወት እንደበቃውና ከዚህ በኋላ መኖር እንደማይፈልግ ይነግረዋል። ወደ መጠጥ ቤቱ የሄደውም መሞት ስለፈለገ ነበር። ዊል በየቀኑ በህይወት የሚቆየውን ደቂቃ ለማግኘት ከብረት ጋር ሲታገል ይውላል። ሄነሪ ደግሞ ሚሊየን እድሜዎች ይዞ መኖርን አይፈልግም። ቅንጡ፣ ሀብታም፣ ኃይል ያላቸው ሰዎች ለራሳቸው ጥቅም ከድሆች ላይ ጊዜን ባይወስዱ ለዓለም የሚበቃ ጊዜ እንዳለ ሄነሪ ይናገራል። ዊል በቁጭትና በመረበሽ ይህንን ለውጥ ለመቀየር ምንም ማድረግ አለመቻሉን ያስባል። በቀጣዩ ቀን ዊል በተቀመጠበት ተኝቷል። ሄነሪ ወደሱ በመጠጋት ያለውን እድሜ በሙሉ ለራሱ 5 ደቂቃ አስቀርቶ ይሰጠዋል። ቆይቶም ዊል ከእንቅልፉ ሲነቃ እጁ ላይ ከአንድ ክፍለ ዘመን የበለጠ ዋጋ ያለው ጊዜ ያያል። ይደነግጣል። ወደ መስኮቱ ሲጠጋ ሄነሪ ድልድይ ጫፍ ላይ ተቀምጦ ያየዋል። የሄነሪ ሰዓት አልቋል። ከድልድዩ ላይ ተወርውሮ የሚወርደው ውሃ ውስጥ ይገባል። ቀጥሎም ዊል ወደ ቦሮል ሄዶ ከሄንሪ ጋር ስለተፈጠረው ነገር ሁሉንም ይነግረዋል። ለጓደኛው ቦሮል ጊዜ ይሰጠዋል፣ ጊዜ ለማግኘት እንዳይቸገር ሲል። ዊል በዓለም ላይ ባለው ጊዜ እኩልነትን ማምጣትና በሀብታምና በድሃ መካከል ያለውን ትልቅ ልዩነት እንደሚያጠፋ ይነግረዋል። ዊል ከሄደ በኋላ ቦሮል ለመጠጣት ወደ ባር ይሄዳል። ያን ዕለት ማታ ሬችል በተከታታይ 2 ቀን ሰርታ ያለባቸውን ብድር ከፍላ ወደ ባስ ማቆሚያው ትሄዳለች። ግን ባስ መሳፈሪያ የሚሆን ጊዜ አልነበራትም። ወደ ቤት መሮጥ ትጀምራለች ዊልን ለማግኘት። ዊል ለእናቱ ሮጦ ሲደርስላት እጁ ላይ ህይወቷ አልፎ ትወድቃለች። ዊል ማልቀስ ይጀምራል። እናቱ በሰከንዶች ሽርፍራፊ ህይወቷ እንድታቆይ ማድረግ ይችል ነበር።
ግን እጁ ላይ ሞተች። በቀጣዩ ቀን የከተማው ፖሊሶች ወይንም ጊዜ ጠባቂዎቹ የሄነሪ አስክሬን ውሃ ውስጥ ያገኙታል። እጁ ላይ ያለው ጊዜ ዜሮ ስለነበር ጊዜ ጠባቂዎቹ ተሰርቆ እንደሆነ ያስባሉ። ሬሞንድ ልምድ ያለው ጊዜ ጠባቂ ነው። ረዳቱ ከሆነው ጃገር ጋር ይህንን ወንጀል መመርመር ይጀምራሉ። በዚሁ ጊዜ ዊል የሚያምር መኪናና ዲዛይነሮች የሰሩትን ሱፍ በራሱ ይገዛል። በመኪናው ቅንጦች ወደሚኖሩበት ጎረቤት ከተማ የጊዜ ማሳለፊያ ገደሙን ተጠቅሞ ይሄዳል። በከተማው ውበት ተገርሞ እሱ ከሚኖርበት ከተማ ጋር ያወዳድረዋል። በፊት ዊል ሁሌም ትንሽ ጊዜ ብቻ ስለሚኖረው ይሮጥ ነበር። እንደዛ መስሎት በአዲሱ ከተማ ይሮጣል። ምሽቱን በውድ ሆቴል አሳልፎ ጠዋት ሲነቃ ቅንጡ የሆነ ክፍል ውስጥ ተኝቷል። በህይወቱ ለመጀመሪያ ጊዜ በልቶ የማያውቀውን ቁርስ ላይ ይበላል። Bill ከከፈለ በኋላ ለአስተናጋጇ ጉርሻ አንድ ሳምንት ይሰጣታል። አስተናጋጇ እዛ ከሚገለገሉት ሰዎች በጣም ፈጣን እንደሆነ ትነግረዋለች። በተመሳሳይ ጊዜ ጠባቂዎቹ ሄንሪ ከመሞቱ በፊት ከዊል ጋር ሆኖ የተቀረጸ ቪዲዮ ያገኛሉ። ጠለቅ ብለው ሲመረምሩ ሬሞንድ አባቱን እንደሚያውቀው ያስታውሳል። ወደ ሀብታሞቹ ከተማ ስንመለስ ዊል ለመጀመሪያ ጊዜ ወደ ቁማር ቤት ይሄዳል። ፊሊፕ የተሰኘ የጊዜ ቢሊዮነር በዚያ ተገኝቶ ነበር። ከዊል ጋር ፊት ለፊት ተገናኝተው ቁማር ይጫወታሉ። ዊል የመጀመሪያዎቹን ጥቂት ዙሮች ያሸንፋቸዋል። ቢሆንም ግን በቢሊየን የሚቆጠር ቀሪ ጊዜ አላቸው። ቀጣዩን ዙሮች አሸንፎ ዊል ጊዜውን ከሁለት ክፍለ ዘመን በላይ ያደርሰዋል። በጨዋታው መሃል ፊሊፕ በሀብታምና በድሃ መካከል ያለውን ሰፊ ልዩነት ተፈጥሯዊ እንደሆነ ይናገራል። ዊል ቀጣዩን ዙር 30 ሰከንዶች ብቻ አስቀምጦ ያለውን ጊዜ በሙሉ ያስይዛል። ውጤቱን እስኪያዩ አንዳቸውም አልተነፈሱም። አሸንፎ ሲያዩ ቃላት ያጥራቸዋል። በቢሊየን የሚቆጠር ጊዜ አሸንፏቸዋል። ፊሊፕ ተደምሞ የዊልን ስብዕናና ድፍረት ያደንቃል። ፊሊፕ የዊል አይን ልጁ ላይ እንደነበር አይቷል። ከጨዋታው በኋላ ያስተዋውቃቸዋል። ቢሊዮነሩ ጨምሮ እሱ ቦታ ላይ በሚደረግ ድግስ እንዲመጣ ይጋብዘዋል። ዊል ቅንጡ መኪና ገዝቶ ቢሊዮነሩ ፊሊፕ ወደ ጋበዘው ድግስ ይሄዳል። እዛ የተገኙትን ሰዎች አንዳቸውንም አያውቃቸውም። ዙሪያውን ይቃኛል። ትንሽ ቆይቶ ሲልቪያ ተመልክተው ማውራት ትጀምራለች። እየደነሱ ስለ ብዙ ነገር ያወራሉ። ቀጥላም ሕይወቷ ምንም ትርጉም እንደሌለው እንደሚሰማት ሲልቪያ ትነግረዋለች። ተያይዘው ድግሱን ጥለው ይወጣሉ። አቅራቢያቸው ወደሚገኘው ሐይቅ ዳርቻ ይሄዳሉ። ትንሽ ከዋኙ በኋላ ወደ ድግሱ ለመመለስ ይወስናሉ። ሲመለሱ ጊዜ ጠባቂዎቹ ዊልን እየጠበቁት ነበር። መርማሪ ሬሞንድ ዊልን ወደ ግል ክፍል እንዲወስዱት ያደርጋል። ዊል ከሚሊዮን በላይ ጊዜ ያገኘበትን እውነት ይነግራቸዋል። ቢሆንም ሬሞንድ ታሪኩን አላመነውም። ከጊዜው ላይ ብዙውን ወሰደበት። እንዲያስሩት አዟቸው ሬሞንድ ጥሏቸው ይሄዳል። የመደባደብ ችሎታውን ተጠቅሞ ጊዜ ጠባቂዎቹን ያጠቃቸዋል። ቀጥሎም ሲልቪያን በማገት ጭንቅላቷ ላይ መሳሪያ ደቅኖ ይዟት ይወጣል። ወደ መኪናው ገብተው ግቢውን ለቀው ሲወጡ ፖሊሶች ይከተሏቸዋል። በመጨረሻም ለማምለጥ አንድ ድልድይ ስር ይደበቃሉ። ቀጣይ ቀን ጠዋት ፈጣን መንገድ ላይ እየነዱ ጎማ ማፈንጃ ላይ መሄዳቸውን ሳያዩ ይገለበጣሉ። ዘራፊዎቹ ፎርትስ እና ቡድኑ ተገልብጠው ይደርሳሉ። ፎርትስ የሲልቪያን ሰዓት 30 ደቂቃ ብቻ አስቀርቶ ሙሉን ይሰርቃል። ሲነቁ ዊል የሲልቪያ ሰዓት እያለቀ ስለነበር ትንሽ ይጨምርላታል። በኋላም ዊል ወደ ቦሮል ቤት ጊዜ እንዲሰጠው ይሄዳል። በድንገት ጓደኛው ቦሮል በተመረዘ መጠጥ ምክንያት እንደሞተ ይረዳል። ሁለቱም ተጨማሪ 2 ቀን ለመግዛት የሲልቪያን ጆሮ ጌጦች ይሸጧቸዋል። ቀጥሎ ዊል ሬሞንድ ጋር ይደውላል። ከወሰደበት ጊዜ ላይ 1000 ዓመት እንዲሰጠውና እሱ ከተማ ላሉት ድሆች እንዲያከፋፍል ያደርጋል። ያ ካልሆነ ደግሞ ሲልቪያን እንደማይመልሳት ይነግረዋል። ያን ዕለት ማታ ዊል ሲልቪያን ይዞ ወደ እናቱ አፓርትመንት ሄደው ምሽቱን እዚያ ያሳልፋሉ። ዊል በቅርብ ስለሞተችው እናቱና የነበረውን ጊዜ ለድሆች አከፋፍሎ ስለሞተው አባቱ ይነግራታል። እርስ በእርስ ይበልጥ ይቀራረባሉ። ቀጣዩ ቀን መጥቷል። ቢሆንም ዊል ባቀረበለት ስምምነት ፊሊፕ ተስማምቶ አልደወለም። ሲልቪያ አባቷ ተንኮለኛ እንደሆነና በስራዎቹ ሁሌ እንደሚያስገርሟት ትነግረዋለች። ምንም እንኳን ፊሊፕ በቀረበለት ሀሳብ ባይስማማም ዊል ሲልቪያን ለመልቀቅ ይወስናል። ራሷን እንድትጠብቅ ሽጉጥ ይሰጣታል። ስልክ ለአባቷ እንድትደውል ያደርጋል። ሲልቪያ ጀርባውን ሰጥታው ለአባቷ ስልክ ትደውላለች። ዊል በተቃራኒው መንገድ ተቀምጧል። ድንገት ሬሞንድ መጥቶ ዊልን ሊገለው መሳሪያውን ይደቅንበታል። ሲልቪያ ዊልን ለማዳን ጊዜ ጠባቂው ሬሞንድ ላይ ትተኩሳለች። መሬቱ ላይ ይዘረራል። ቀጥለውም ጥንዶቹ የፖሊሱ መኪና ይዘው ይሄዳሉ። ዊል እና ሲልቪያ በየቲቪ ማሰራጫው እንደሚፈልጉ እየተለጠፈ ነው። ዊል ለምን ከሞት እንዳዳነችው ሲልቪያን ይጠይቃታል። ሲልቪያ ወደዛ የሚያስጠላ ህይወት መመለስ እንደማትፈልግ ትነግረዋለች። በዚሁ ሰዓት ፊሊፕ ከአጋሮቹ ጋር እየተወያየ ነው። ዊል ባቀረበው መሰረት ለድሆች ያስፈለገውን ጊዜ ከሰጠ እነሱ ንግዳቸውን መስራት እንደማይችሉ ይነጋገራሉ። ምክንያቱም ድሆች በቂ የመኖሪያ ጊዜ ካገኙ ሀብታሞችና ስራቸውን አይፈልጉም። ያ ደግሞ ኪሳራ ላይ ይጥላቸዋል። ፊሊፕ በልጁ ህይወትና በሚሰራው ንግድ ተወጥሯል። ቢሆንም ወስኗል። ለድሆቹ ምንም አይነት ጊዜ በልጁ ፋንታ እንደማይሰጥ ይናገራል። የማይታወቅ ቦታ ዊልና ሲልቪያ ሰዎች የሚፈልጉትን እንዲያገኙ ህይወታቸውን ለመስጠት እየተዘጋጁ ነው። ቆይቶ ፎርትስ የዊልና ሲልቪያ ፎቶ ማስታወቂያ መለጠፊያ ላይ ተለጥፎ ያያል። ጠቁሞ ላስያዛቸው ሰው በምላሹ 10 ዓመት እንደሚሰጠው ተቀምጧል። ያን ዕለት ማታ ጥንዶቹ የሆቴል ክፍላቸው ውስጥ ተቀምጠዋል። በመስኮቱ ጊዜ ጠባቂዎቹ እነሱ ወዳሉበት እንደደረሱ ያያሉ። በፍጥነት በመስኮት ዘለው ይወጣሉ። ሬሞንድ ስላያቸው ያሳድዳቸዋል። በፍጥነት ሮጠው ሌላ ከተማ ወደሚሄደው ባስ ውስጥ ገብተው ያመልጣሉ። በኋላም ፎርትስ ያሉበትን አውቆ ስለነበር ይይዛቸዋል። ፍትሐዊ የሆነ ለውጥ እንዲኖር ከዊልስ ጋር ጠንካራ የሆነ እጅ የመጣል ጨዋታ እንዲጫወት ያቀርብለታል። የዊልን እጅ ወደ እሱ ጎን ይጠመዝዛል። በኋላም ዊል ወደ እሱ ጎን በኃይል ጠምዝዞ ያሸንፈዋል። ቀጥሎም ከጫማው ሽጉጥ አውጥቶ ጠባቂዎቹን ይገድላቸዋል። ዊል የፎርትስን ሰዓት ሙሉ በሙሉ ይወስድበታል። ፎርትስ ይዘረራል። ዊል እና ሲልቪያ የህንፃ ጣራ ላይ ወጥተው የዋጋ ዝርዝር የሚወጣበትን ቦርድ ይመለከታሉ። የሁሉም ነገር ዋጋ እየጨመረ ነው። ድሆች ጊዜ ስላገኙ በሀብታምና በድሃ መካከል ያለውን ልዩነት ለማረጋገጥ ነው ይህንን ያደረጉት። በቀጣዩ ቀን ፊሊፕ እና ጠባቂዎቹ ወደ አንድ ቦታ ሲሄዱ ሲልቪያ መጥታ ታስቆማቸዋለች። ይህንን አጋጣሚ ዊል ፊሊፕን ለማገት ይጠቀምበታል። ወደ ቢሮ ወስደውት ጊዜ ማስቀመጫውን እንዲከፍት ያደርጉታል። በውስጡ ሚሊዮን ዓመታት ነበሩት። ፊሊፕ በዊል ፊት ድሃና ጊዜ ያጡ ሰዎች እንደሚያሳዝኑት ሲናገር ዊል መሳሪያውን ይደቅንበታል። ዊል አለመሞት ሌሎች ሰዎች በህብረት ከሌሉበት ሞትን እንደሚያስመኝ ይነግረዋል። ጥንዶቹ ጊዜ ማጠራቀሚያውን ይዘው ይሄዳሉ።
ፖሊሶቹ ወደ እነሱ ሲጠጉ ይተኩሱባቸዋል።
ዊልና ሲልቪያ እብደት በሚመስል መንገድ ያመልጧቸዋል። አልፏቸው ወደ ከተማው ሲገቡ ሬመንድ ተከትሏቸው መኪናቸውን ይገጨዋል። ዊል ከመኪናው ወርዶ ጊዜ ማጠራቀሚያውን እንዲከፋፈሉት ለማያ ሰጥቷት ይልካታል። ጥንዶቹ መኪና ውስጥ ተመልሰው መንዳት ጀምረዋል። አሁንም እያሳደዷቸው ነው። በመንገዱ መሃል መኪናውን አቁመው በእግራቸው ይሮጣሉ። ሬሞንድ በሩጫ እየተከተላቸው ነበር። ይደርስባቸዋል። እነሱን ከመያዙ በፊት አስቁሟቸው ከባርነት ለመውጣት ይህንን እንደሚሰራ ይነግራቸዋል። ማህበረሰቡን ከችግርና ጊዜ ከማጣት ሁሉንም ማድረግ እንዳልቻለ ይነግራቸዋል።
ለማውጣት መስራት እንዳለበት
ምንም ሳይጠበቅ የሬሞንድ ሰዓት አልቆ ፊታቸው ይወድቃል። የቀራቸው 30 ሰከንድ ነው። ወደ ሬመንድ መኪና ሄደው አንድ ቀን የሚያውላቸውን እድሜ ይጨምራሉ። በመጨረሻም በቀን ሰራተኝነት ይኖሩ የነበሩ ሰዎች ወደ ሀብታሞቹ ከተማ ይሄዳሉ፣ ባላቸው ጊዜ የተሻለ ኑሮ ለመኖር። ዊልና ሲልቪያ ሌላኛው ግዙፍ ጊዜ ማከማቻ ባንክ ሊዘርፉ በር ላይ ተገኝተዋል። ሰርቀው ይወጡ ይሆን? አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።